ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ 1 የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። የገንዘብ ሚኒስቴር አዲስና ተጨማሪ አስገዳጅ መመሪያ ወጣ። በዚህ አዲስ መመሪያ ውስጥም በርካታ ጉዳዮች መደንገጋቸው ተሰምቷል። ሙሉ መረጃውን እናጋራችኋለን። በአሰቃቂ ሁኔታ የቤት ሰራተኛዋን በመግደል ሁለት ሕፃናትን አግተው ከፍተኛ ገንዘብ የጠየቁ አጋቾች በቁጥጥር ስር መዋላቸው ተሰምቷል። በዝርዝር እናጋራችኋለን። የመንግስት መስሪያ ቤቶች ከሚገኙበት ከተማ ውጪ ተሽከርካሪዎችን ማንቀሳቀስ የሚከለክል አዲስ መመሪያ መዘጋጀቱ ተሰማም። ለመሆኑ ይህ ተሽከርካሪዎችን ማንቀሳቀስ የሚከለክል መመሪያ ምን ምን ጉዳዮችን በውስጡ አካቷል? ከምናጋራችሁ መረጃዎቻችን መካከል ይገኝበታል። እንዲጣል የቀረበው የተቀጣሪዎች ዝቅተኛ የታክስ ምጣኔ ከፍ ብሎ መቅረቡ ጥያቄ አስከተለም። ጥያቄውን ተከትሎም ከሚመለከተው አካል ምላሽ ተሰጥቶበታል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራይ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የዕድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።
የቤት ሰራተኛዋን በመግደል ሁለት ሕፃናትን ደግሞ አግተው ከፍተኛ ገንዘብ የጠየቁ አጋቾች በቁጥጥር ስር መዋላቸው ተሰማም። የቤት ሰራተኛዋን ገድለው ሁለት ሕፃናትን አግተው 10 ሚሊዮን ብር የጠየቁ አጋቾችን በቁጥጥር ስር አውሎ ሕፃናቱን ደግሞ ለቤተሰቦቻቸው ማስረከቡን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ድርጊቱ የተፈጸመው ሰኔ 30 ቀን 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ዓለም ባንክ ገብርኤል ቤተ ክርስቲያን አካባቢ መሆኑም ተገልጿል። በዚህም ደግሞ የቤት ሰራተኛ የሆነችው ሀብታም ወርቁ በመኖሪያ ቤት ውስጥ በስለት ተወግታ መሞቷንና የ10ና የ7 ዓመት ዕድሜ ያላቸው እህትማማቾች የሆኑ ሕፃን እምነት አሸናፊና ሕፃን ጀሪ አሸናፊ መጥፋታቸው ሪፖርት እንደደረሰው ጠቅላይ መምሪያው አብራርቷል። በዚህም የፎረንሲክ የምርመራና የክትትል ቡድን አባላትን በማደራጀት ወንጀል ወደ ተፈጸመበት ስፍራ በመሄድ ማስረጃዎችን በማሰባሰብ ስራ መጀመሩን የጠቅላይ መምሪያው የሕዝብ ግንኙነት ዳይሬክተሩ ኮማንደር ማርቆስ ታደሰ ተናግረዋል። ወንጀል ፈጻሚዎችንም በቁጥጥር ስር ለማዋል እንዲሁም የጠፉትን ሕፃናት ለማግኘት ክትትሉ በቀጠለበት ሂደት መንግስቱ ደላሳ የተባለ ግለሰብ ለሕፃናቱ ወላጅ እናት ስልክ በመደወል ሕፃናቱን ማገቱን እንደተናገረና 10 ሚሊዮን ብር ካልተሰጠው ልጆቹን እንደሚገላቸው እንዲሁም ጉዳዩን ለፖሊስ ካሳወቀች ደግሞ በሕፃናቱ ላይ አደጋ እንደሚጥል ማሳወቁን ኮማንደር ማርቆስ ገልጸዋል። ይህን ተከትሎ ፖሊስ ባደረገው ክትትል ደርሶባቸው አሁን ላይ በቁጥጥር ስር እንደሚገኙ ከአዲስ አበባ ፖሊስ ጠቅላይ መምሪያ የተገኘው መረጃ ያመላክታል። እንዲጣል የቀረበው የተቀጣሪዎች ዝቅተኛ የታክስ ምጣኔ ከፍ ብሎ መቅረቡ ጥያቄ አስነሳም። በስራ ላይ ባለው የገቢ ግብር አዋጅ በተቀጣሪዎች ላይ የተጣለው 10% ዝቅተኛ የግብር ምጣኔ በማሻሻያ ረቂቁ ደግሞ ወደ 15% አድጎ መደንገጉ በሕዝብ ተወካዮች ምክር ቤት ዘንድ ጥያቄ አስነስቷል። የምክር ቤቱ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሐምሌ 2 ቀን 2017 ዓ.ም ከገንዘብ ሚኒስቴር የስራ ኃላፊዎች ጋር በማሻሻያ ረቂቅ አዋጁ ላይ ባካሄደው ውይይት በስራ ላይ ያሉ የታክስ ፖሊሲዎችን አሟልቶ ተግባር ላይ መዋል ቅድሚያ ሊሰጠው ሲገባ የታክስ መሰረቱን ማስፋት ለምን አስፈለገ በማለት ቋሚ ኮሚቴው ጠይቋል። ቋሚ ኮሚቴው ባቀረበው ጥያቄም ጠንካራ የታክስ አስተዳደር ስርዓት አለመኖርና ታክስ መክፈል የዜግነት ግዴታ መሆኑ ላይ በቂ መግባባት ባለመኖሩ ሳቢያ በስራ ላይ ያሉትን የታክስ ፖሊሲዎች ለማስፈጸም አለመቻሉንም ገልጿል። በዚህም የገቢ ግብር ማሻሻያ አንዱ ዓላማ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን ያለባቸውን የግብር ጫና ለመቀነስ እንደሆነ በረቂቁ መገለጹንም አመላክቷል። እንዲሁም ዝቅተኛ የኑሮ ደረጃ የሚለው አገላለጽ የሚመለከተው የትኛውን የህብረተሰብ ክፍል ነው በማለትም ጥያቄውን አንስቷል። ከግብር ነፃ የሚሆነውን ከመቀጠር የሚገኝ ገቢ አሁን በስራ ላይ ባለው አዋጅ ካለው 600 ብር በማሻሻያው ደግሞ 2000 ብር እንዲደረግ ቢደረግም ይህ ማሻሻያ ተቀጣሪዎች አሁን ያለባቸውን ከፍተኛ የኑሮ ጫናና መሰረታዊ ፍላጎቶችን ማሟላት የማይችሉበት ሁኔታ ውስጥ በመሆናቸው እንዲሁም የኑሮ ደረጃቸውን ሊያሻሽል የማይችል መሆኑ ቋሚ ኮሚቴው አስረድቷል። በስራ ላይ ባለው አዋጅ እየተሰራበት ያለውን 10% በዝቅተኛ ተከፋዮች ላይ የሚተገበር የግብር ምጣኔ በማሻሻያ ረቂቁ ወደ 15% ከፍ እንዲል መደረጉ የግብር ማሻሻያውን ትርጉም አልባ እንዲሆን ያደርገዋል በማለት ቀድሞ የነበረው 10% የግብር መነሻ እንዲቀጥልም ጠይቋል። የሀገሪቱን ወቅታዊ የዋጋ ንረት፣ የገንዘብ መግዛት አቅም መሸርሸርና የንግድ ድርጅቶችን የመስራት ፈተናዎች ግምት ውስጥ ያስገባ ስለመሆኑም ማብራሪያ እንዲሰጥ ጥያቄ አቅርበዋል። የግብአቶች ዋጋ ከፍተኛ በመሆኑ አነስተኛ የንግድ ድርጅቶች ከህብረተሰቡ የመግዛት አቅም አንጻር በዝቅተኛ ዋጋ እንደሚሸጡ፣ ትርፋቸው ደግሞ ዝቅተኛ በመሆኑ አማራጭ በማጣታቸው የሚሰሩ እንደሆነና አቅርቦታቸውም ለዝቅተኛው የህብረተሰብ ክፍል መሆኑን ያብራራው ምክር ቤቱ ይህ የግብር ምጣኔ አነስተኛ ነጋዴዎችን ለይቶ የሚያበረታታ ካልሆነ ከገበያ የሚያስወጣቸውና ድህነትንም ሊያባብስ ይችላልም ብሏል። ለተነሱ ጥያቄዎች ደግሞ ማብራሪያ የሰጡት በገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተሩ አቶ ሙላይ ወልዱ በበኩላቸው የረቂቅ ሕጉ ዓላማ የፖሊሲና የታክስ አስተዳደሩን ማጣጣም እንጂ አዲስ ግብር የሚጥል ሕግ አይደለም የሚል ምላሽን ሰጥተዋል። ዳይሬክተሩ አክለውም ዝቅተኛ ገቢ ያለው ማን ነው ለሚለው ጥያቄ ምላሹ አንጻራዊ መሆኑንና ረቂቁ አገራዊ ሁኔታን ግምት ውስጥ በማስገባት መዘጋጀቱንም ጠቅሰዋል። በተጨማሪም አሁን ላይ ከ1 እስከ 10 በተደለደለ ወርሃዊ ገቢ ምጣኔ ዝቅተኛው 1200 ብር እንዲሁም ከፍተኛ ተከፋይ የሚባለው ደግሞ 22,000 ብር ያህል ተወስዶ መካከለኛ ተብሎ የሚታሰቡት 5000 ብር ተከፋዮች ናቸው ምን ብለዋል። ረቂቁ ሲዘጋጅም ዝቅተኛ ተብሎ የተቀመጠው ወደ 2000 ብር ከፍ እንዲል በመንግስት በኩል ፍላጎት የነበረ ቢሆንም በክልልና በታችኛው የመንግስት መዋቅር ባሉ አስተዳደሮች ከፍተኛ ገቢያቸው ከደሞዝ የሚያገኙት ግብር በመሆኑ መነሻው ከፍ ባለ ቁጥር ገቢያቸው እንደሚያሽቆለቁልና ለህብረተሰቡ የሚቀርበውን አገልግሎትም አደጋ ውስጥ ይከተዋል የሚል ምላሽንም አክለዋል። የመንግስት መስሪያ ቤቶች ከሚገኙበት ከተማ ውጪ ተሽከርካሪዎችን ማንቀሳቀስ የሚከለክል መመሪያ ተዘጋጀም። በዚህም ከተፈቀደላቸው ተሽከርካሪዎች በስተቀር በስራም ሆነ በእረፍት ቀናት የፌዴራል መንግስት መስሪያ ቤቶች ከሚገኙበት ከተማ ውጪ ማሽከርከር የሚከለክል መመሪያ መዘጋጀቱ ተሰምቷል። የገንዘብ ሚኒስቴር የመንግስት መስሪያ ቤቶች በኃላፊነታቸው ስር ያለውን የመንግስት ንብረት በጥንቃቄ እንዲይዙ፣ እንዲጠቀሙ፣ እንዲቆጣጠሩና አገልግሎቱ ሲያበቃ ደግሞ በወቅቱና በተገቢው መንገድ እንዲያስወግዱ ለማስቻል ተብሎ የፌዴራል መንግስት የንብረት አስተዳደር መመሪያን አዘጋጅቷል። መመሪያው የፌዴራል መንግስት ተሽከርካሪ አመዳደብና ስምሪትን በሚመለከት ባካተተው አንቀጽም ለበላይ ኃላፊዎችና ለመስክ ስራ ከተፈቀደላቸው ተሽከርካሪዎች በስተቀር በስራም ሆነ በእረፍት ቀናት መስሪያ ቤቱ ከሚገኝበት ከተማ ውጪ ማሽከርከር እንደማይቻልም ይደነግጋል። ሰራተኞች ለመስክ ስራ ደግሞ በስራው ባህሪ ወይንም ወጪ ቆጣቢ አማራጭ ሆኖ ካልተገኘ በስተቀር የመስሪያ ቤቱን ተሽከርካሪ እንዳይጠቀሙና በምትኩም የሕዝብ ማመላለሻ ተሽከርካሪዎችን ወይንም የአየር ትራንስፖርትን እንዲጠቀሙ ማድረግ እንደሚገባ መመሪያው ያስረዳል። ለጋራ አገልግሎት የተመደበ የመንግስት ተሽከርካሪ በልዩ ሁኔታ ካልተፈቀደ በስተቀር ከመደበኛ የስራ ሰዓት ውጪ ከመስሪያ ቤቱ ቅጥር ግቢ ወይንም መመሪያ ቤቱ ከሚታወቅ መንግስታዊ ተቋም የማቆሚያ ስፍራ ውጪ ማቆም እንደሌለበትና የተሽከርካሪ ጥበቃና ቁጥጥርን በሚመለከት በተደነገገው የመመሪያው አንቀጽ ተገልጿል። በተጨማሪም የበላይ ኃላፊዎች ከሚጠቀሙበት በደህንነት ወይንም በሚስጥራዊ የስራ ተልዕኮ ምክንያት በተለየ ሰሌዳ ከሚንቀሳቀሱ ተሽከርካሪዎች በስተቀር ማናቸውም የመንግስት ተሽከርካሪ የፊት በሮች የመስሪያ ቤቱን ስም የሚገልጽ መለያ መለጠፍ እንደሚኖርበትም ተደንግጓል። በሌላ በኩል ለፌዴራል መንግስት መስሪያ ቤት ኃላፊዎች ከሚመደቡ ተሽከርካሪዎች በስተቀር እያንዳንዱ ተሽከርካሪ የፈጀው የነዳጅ መጠን ከሸፈነው ኪሎ ሜትር መጠን ጋር የተመጣጠነ ሪፖርት ለመስሪያ ቤቱ ኃላፊ መቅረብ እንደሚኖርበት፣ ከበላይ ኃላፊ ወይንም የጸጥታ ስጋት ካለባቸው ተሽከርካሪዎች ውጪ ነዳጅ ዘይትና ቅባትን መቆጣጠር እንዲያስችል ለተሽከርካሪዎች ዘመናዊ የመቆጣጠሪያ ዘዴ ወይንም GPS በመግጠም መቆጣጠር እንደሚያስፈልግም መመሪያው ይደነግጋል። እንዲሁም ደግሞ መመሪያው የግንባታ ዋጋ አተማመን ለመስራት መስሪያ ቤቶች ህንፃዎችን ለመገንባት የተደረገን የቅድመ ግንባታ ቀጥተኛ ወጪዎች፣ የአስተዳደርና ምክር አገልግሎትና የመሳሰሉትን ቀጥተኛ ያልሆኑ ወጪዎች አጠቃሎ የህንፃ ዋጋ ተደርጎ እንደሚወሰድና በግንባታ ላይ የሚገኙት የተጠናቀቁትን ስራዎች ምህንድስና ግምታዊ ዋጋ መሰረት በማድረግ እንደሚሆንም ተገልጿል። በተጨማሪም ህንፃውን ለመስራት ወይንም ለመግዛት የተደረገው ጠቅላላ ወጪ የማይታወቅ ከሆነ የህንፃው ወቅታዊ የመትከያ ዋጋ እንደ መነሻ ይወሰዳልም ይላል። መስሪያ ቤቱ ንብረት ለማስወገድ ሲፈልግ ደግሞ የተገመተው የመነሻ ነጠላ ዋጋ እስከ 50 ሺህ ብር ሲሆንና የጥቅል ዋጋው እስከ 2 ሚሊዮን ብር ከሆነ ንብረቱን በሚያስተዳድረው መስሪያ ቤት እንዲወገድ ይደረጋል። እንዲወገድ የተፈለገው ንብረት ደግሞ የነጠላ ዋጋ ግምት ከ50 ሺህ ብር በላይ ከሆነና የጥቅል ዋጋው ከ2 ሚሊዮን ብር በላይ ከሆነ ደግሞ ንብረትን ለማስወገድ ለተቋቋመው የፌዴራል የመንግስት ግዢ አስተዳደር መስሪያ ቤት በመላክ እንዲወገድ እንደሚደረግ ተደንግጓል ሲል ሪፖርተር ጋዜጣ ዘግቧል። የገንዘብ ሚኒስቴር ታክስ የሚከፈልባቸው ምርቶች ምልክት እንዲለጠፍባቸው የሚያስገድድ አዲስ መመሪያ ወጣም። የኤክሳይዝ ታክስ እንዲከፈልባቸው በገንዘብ ሚኒስቴር የተመረጡ ምርቶች ምልክት እንዲለጠፍባቸው የሚያስገድድ መመሪያ መውጣቱ ተነግሯል። በኤክሳይዝ ታክስ አዋጅ ቁጥር 1186/2012 ወይም ደግሞ በተሻሻለው አንቀጽ 29ና አንቀጽ 42 ንዑስ አንቀጽ 2 በተሰጠው ስልጣን መሰረት የገንዘብ ሚኒስቴር ያዘጋጀው የኤክሳይዝ ምልክቶች አስተዳደር ስርዓትን ለመወሰን የወጣ መመሪያ ቁጥር 1072/2017 የኤክሳይዝ ታክስ በሚከፈልባቸው በተለይም በአልኮልና በትንባሆ ምርቶች ላይ የሚደረገውን ክትትልና ቁጥጥር የሚያጠናክር የኤክሳይዝ ምልክት እንዲለጠፍባቸው አስገዳጅ መሆኑ ተሰምቷል። በዚህም የአልኮል መጠጦች፣ አልኮል አልባ ቢራ፣ የወይን ጠጅ ወይንም የተጣራ አልኮል የታከለበት ወይን ጠጅ የአልኮል መጠናቸው ደግሞ ከ0.5% በላይ የሆነ ተመሳሳይ ምርቶች የኤክሳይዝ ምልክት ሊደረግባቸው እንደሚገባ በመመሪያው ላይ ተደንግጓል። ለመጠጥነት የሚውልና በውስጣቸውም እንደ ስኳር፣ የፍራፍሬ ጭማቂ፣ የአትክልት ጭማቂ፣ የተፈጥሮ ወይንም ሰው ሰራሽ ጣዕም ሰጪ ነገር፣ የታሸገ ውሃ፣ የተፈጥሮ ውሃ፣ ቅጠላ ቅጠል፣ ቅመማ ቅመም፣ ከአትክልት የሚገኙ ነገሮች ወይንም ካርቦን ዳይኦክሳይድ የተጨመረባቸውና የአልኮል መጠናቸው ከ0.25% ያላነሰ መጠጦች ምልክቱ በተጨማሪነት የሚደረግባቸው ምርቶች ናቸውም ተብሏል። በተጨማሪም ሲጋራ፣ ሺሻና ሌሎች የትንባሆ ውጤቶችና ሽቶ ምልክቱ የሚደረግባቸው ምርቶች መሆናቸውም ተነግሯል። የኤክሳይዝ ምልክቱ በኤክሳይዝ ታክስ አዋጅ ቁጥር 1186/2012 አንቀጽ 29 የተመላከተውን የኤክሳይዝ ቴምብር ይጨምራል ነው የተባለው።
ይህም ደግሞ ጥርጣሬን ለማስወገድ በቴምብር ላይ የሚለጠፈውን የዲጂታል ምልክትም የሚያካትት እንደሆነ ተመላክቷል። አዲሱ ምልክት የኤክሳይዝ ታክስ የሚከፈልባቸው ምርቶች ከማምረቻ ቦታ እስከ ተጠቃሚው እስከሚደርስ ድረስ መከታተል የሚያስችል ልዩ የመለያ ቁጥርን ያካተተ የክትትልና የመለያ ስርዓት ወይንም track and trace system እንደሚኖረውም በመመሪያው ተገልጿል። ይህ የአስተዳደር ስርዓት በገበያው ላይ ያለ እያንዳንዱ ምርት የት፣ በማንና መቼ እንደተመረተ እንዲሁም መቼ ወደ ሀገር እንደገባ ያረጋግጣል ተብሏል። በተጨማሪም የኤክሳይዝ ታክስ የተከፈለበት መሆኑን የሚያረጋግጥ እንደሆነም በመመሪያው ተጠቅሷል። የገቢዎች ሚኒስቴር ወይንም የጉምሩክ ኮሚሽን በእያንዳንዱ የማምረቻ ተቋም የሚደረገውን የማምረት እንቅስቃሴም በካሜራ አማካኝነት በሩቅ ወይንም በትልልቅ ኢንዱስትሪዎች ባለሙያ በመመደብ ክትትል እንዲያደርጉ የሚያስችል ከመሆኑም በላይ በህገወጥ መንገድ ወደ ሀገር ገብቶ ለገበያ የዋለውን እቃና የኤክሳይዝ ታክስ ያልተከፈለበትን የሀገር ውስጥ ምርት በመለየት ተገቢውን ህጋዊ እርምጃ ለመውሰድ እንደሚያግዝም ሪፖርተር ጋዜጣ አስነብቧል። በሌላ በኩል ደግሞ የኤክሳይዝ ምልክት ለማግኘት የኤክሳይዝ ታክስ የሚከፈልበት ምርት ከሚመረትበት ወይንም ወደ ሀገር ከገባበት ቀን ቢያንስ 60 ቀን በፊት ለጉምሩክ ኮሚሽን መቅረብ እንዳለበት በመመሪያው ተመላክቷል። እንዲሁም ልዩ መብት ለተሰጣቸው ሰዎች ወይንም ድርጅቶች ደግሞ ለሚሸጡ የቀረጥ ነፃ መደብሮች እንዲውሉ፣ ወደ ሀገር የሚገቡ ወይንም ከሀገር ውስጥ የሚጓዙ እቃዎች፣ ለውጭ ገበያ የሚቀርቡ እቃዎች፣ በኢትዮጵያ በኩል በትራንዚት የሚያልፉ እቃዎች፣ በዓለም አቀፍ የፖስታ አገልግሎት በኩል የሚያልፉ ብዛታቸው ከንግድ መጠን በታች የሆኑና በናሙናነት ደግሞ ወደ ሀገር የሚገቡ ኤክሳይዝ ታክስ የሚከፈልባቸው እቃዎች ደግሞ የ physical ቴምብር ወይንም የመለያ ቁጥር ኮድ ከማድረግ ግዴታ ነፃ መደረጋቸው በመመሪያው ሰፍሯል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር ፕሬዝዳንት ትራምፕ በሜክሲኮና በአውሮፓ ህብረት ላይ ከፍተኛ ቀረጥ መጣላቸው ተነገረም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከነሐሴ 2025 ጀምሮ በሜክሲኮና በአውሮፓ ህብረት የሚገቡ ምርቶች ላይ የ30% ቀረጥ እንደሚጥሉ አስታውቀዋል። ትራምፕ ውሳኔውን ያሳወቁት ትላንት በማህበራዊ ሚዲያ ገጻቸው ላይ ባሰፈሩት የተናጠል ደብዳቤዎች ሲሆን ምክንያቱን ሲገልጹ ደግሞ ከሜክሲኮ ጋር በተያያዘ የህገወጥ ስደተኞችና አደንዛዥ እጾች ፍሰት እንዲሁም ከአውሮፓ ህብረት ጋር የተያያዘ ደግሞ ያለውን የንግድ አለመመጣጠን እንደሆነ አመላክተዋል። በዚህም የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮን ደር ሌየን በሰጡት ምላሽም ህብረቱ ለውይይትና ገንቢ ትብብር ቁርጠኛ መሆኑን ገልጸው ነገር ግን የአውሮፓ ህብረትን ጥቅም ለማስጠበቅ አስፈላጊ የሆኑ እርምጃዎች እንደሚወሰዱም አስጠንቅቀዋል። በተመሳሳይ የሜክሲኮ መንግስት በበኩሉ ውሳኔውን እንደ ፍትህ የጎደለው ድርጊት እንደሚቆጥረው በመግለጽ አለመግባባቱንም ገልጿል ተብሏል። ይህ የ30% ቀረጥ ተግባራዊ ከሆነ ከዚህ ቀደም በሜክሲኮ ምርቶች ላይ ተጥሎ የነበረውን 25% ቀረጥ ሊተካ ይችላል ነው የተባለው። ነገር ግን ውሳኔው በሁለቱ ትላልቅ የንግድ አጋሮች ዘንድ ከፍተኛ የንግድ ውጥረት ሊፈጠር እንደሚችል እየተነገረ ነው ሲል ቢቢሲ ዘግቧል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። አንድ የአሜሪካ ዶላር 153 ብር ከ50 ሳንቲም እየተገዛ 156 ብር ከ57 ሳንቲም እየተሸጠ ይገኛል። አንድ ፓውንድ ስተርሊንግ ደግሞ 197 ብር እየተገዛ 200 ብር ከ94 ሳንቲም እየተሸጠ ይገኛል። እንዲሁም ዩሮ 173 ብር መግዣው ሲሆን መሸጫው ደግሞ 176 ብር ከ46 ሳንቲም ሆኗል። ስዊስ ፍራንክ 179 ብር እየተገዛ 182 ብር ከ58 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 41 ብር መግዣው ሲሆን መሸጫው ደግሞ 41 ብር ከ82 ሳንቲም ሆኗል። የሳውዲ ሪያል እንዲሁ 40 ብር እየተገዛ 40 ብር ከ80 ሳንቲም እየተሸጠ ይገኛል። የቻይናው ዩዋን እንዲሁ 21 ብር መግዣው ሲሆን 21 ብር ከ42 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል።
የተወደዳችሁ ተከታታዮቻችን፣ ለምዕራፍ 1 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራይ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።